በዚህ በኮቪድ ጊዜ እንዴት ነው ህይወት በቤት? አንድ ላይ መሆናችንን እንደ ጥሩ እድል ነው የምንጠቀምበት ወይስ ደግሞ የምንካሰስበት ነው? አሁን አብረን መሆናችን ይሄ ጊዜ የምንካሰስበት ሳይሆን የምንካካስበት ነው መሆን ያለበት። ወደዚህ ወደ መጽሐፍ ቅዱሱ ክፍል ልምጣ። እንግዲህ የመጀመሪያው መማማን እያስተማርኩ ነው። የመጀመሪያው መስማትና መስማማት። በዚህ ክፍል ላይ ይህች ሴት ነች፣ ሚስትየዋ ነች መጀመሪያ ሐሳብ የመጣላት ወይ ራእይ የመጣላት ወይ እቅድ የመጣላት ወይ የተገለጠላት። ኤልሳን አየችው፣ ግያዝን አየቻቸው እና በጣም ይሄ ሰውዬ ይሄ አገልጋይ ልቧን ነካው እና ለባሏ ሐሳብ አቀረበች። ይሄ በእኛ ቤት አጠገብ የሚያልፈው የእግዚአብሔር ሰው እንደሆነ እኔ አውቃለሁ። ስለዚህ ከእንጀራችን ይብላ፣ ከውሃችን ይጠጣ። እሱ ብቻ አይደለም፣ በሰገነቱ ላይ ቤት እንስራለት፣ አልጋ እናዘጋጅለት፣ ወንበር፣ ጠረጴዛ፣ መቅረዝ እናኑርለት ስትለው ባልየው በዚህ ዘመን እኔ ነብይ ነኝ እያለ በራሱ የሚሮጥ ስንት ሞልቷል። ለማላቀው ሰው እንጀራዬንና ውሃዬን አላጠጣም፣ ጭራሽ ከቤቴ በላይ ደግሞ በሰገነት ላይ ቤት ልሰራ አላረገውም አላለም። ሰማት። ትልቁ የትዳር ዋናው መሰረት መስማት ነው። መስማት ብቻ አይደለም፣ መስማማት ነው። ተስማማ ተስማማ። ለማጣራት እንኳን አልሞከረም። ይህ ሰውዬ ሚስቱን ያምናታል። ዝም ብሎ እንደው በግልፍተኝነት የምትሄድ አለችም። ዝም ብሎ እንደው በደመነፍስ የምትሄድ አለችም። አጣርታና አጥርታ የምትሄድ ሚስት ነች። ታላቅ ሴት ነች። ስለዚህም ምን አደረገ? እሺ አለ። እሺ አለ። ቤት እንስራለት። የት? ሰገነቱ ላይ፣ ከኛ በላይ ጥሩ ቦታ ላይ። እሺ አለ። የትዳራችን ወገኖቼ ያማረና የሰመረ እንዲሆን መስማት ያስፈልጋል። ከዛ መስማማት ያስፈልጋል። በዚህ ቦታ ላይ ስንመለከት የሚገርሙ ናቸው። እቺ ሴት ታላቅ ሴት ነች። በእኛ ሀገር ምን ይባላል? በኢትዮጵያ ከታላቅ ወንድ ጀርባ አንድ ሴት አለች ይባላል። ወይ ሚስቱ ወይ እናቱ ይባላል። ይሄ ተገልብጧል። እዚህ ተገልብጧል። ሁለተኛ ነገሥት ምዕራፍ 4 ላይ ከታላቅ ሴት ጀርባ ታላቅ ወንድ አለ። ታላቅ ወንድ፣ እሷ ታላቅ ሴት ነች፣ እሱ ደግሞ ትሁት ባል ብየዋለሁ። በነገራችን ላይ ስማቸው አይታወቅም። ነገር ግን እኔ ስም ሰጠው። የሴትዮዋ ስም ስሟ የለም መጽሐፍ ቅዱስ ላይ፣ ግን ሱነማዊት በሀገሯ ስም ነው የተጠራችውና ያችን ሱነማዊት ጥራት ይለዋል ለግያዝ ኤልሳ ለግያዝ እና ሱነማዊት ነች። እና እኔ ምን ስም ሰጠዋት? ሰላማዊት ብዬ ስም ሰጠዋት። ሰላማዊት ሴት ነች። በቃ አትበጠብጥም፣ ባሏን አትበጠብጥም። ለምሳሌ ሬሳ ቤቷ አስተኝታ ወደ እግዚአብሔር ሰው ሄዳለሁ ስትለው እንዴ መባቻ አይደል ወይ ሰንበት አይደል ለምን ትሄጅበታለች ስላት ደህና ነው አለች። ሰላም ነው፣ ሻሎም ነው፣ ደህና ነው፣ ሰላም ነው አለች። እቺ ሰላማዊት ናት። ምን ማለቷ ነው? ጉዳይ እኔ ከእግዚአብሔር ጋር ነው እንጂ ከሰው ጋር አይደለም። ስለዚህ ዝም ብለህ ባሪያና አህያ ላክልኝ አለች። ሰላም ነው አለች። ስለዚህ ይገባታል ብዬ ስሟን ሰላማዊት አልኳት። እቺን ሱነማዊት ሰላማዊት ብያታለሁ። ሰውየውም ደግሞ ከዛ በኋላ አልገፋም። እኔ ድሮም ቢሆን ቤት እያለ አስተያየቱ አላማረኝም ይሄ ሰውዬ፣ ጭራሽ አሁን ደግሞ ተከትለሽው ልትሄጂ ነው አላለም። ሰላማዊ ነው እሱ፣ እሺ ብሎ ባሪያና አህያ ላከ። እሱንም ሰላሙ ብዬ ስም ሰጥቼዋለሁ እሱም። ስለዚህ እዚህ ቤተክርስቲያን የምትሰሙኝ ሁሉ ለሴቶች ለጊዜው አሁን ሰላማዊት ብያለሁ። ለሁላችሁም ሴቶች፣ ለሚስቶች፣ ለባሎች ደግሞ ሰላሙ ብያለሁ። አሁን ጎናችሁ ዞር ዞር በሉና በተቻለ መጠን ከዚህ በኋላ የበለጠ ሰላማዊት ባል፣ ሰላማዊት ሚስት እሆንልሃለሁ፣ ሰላማዊ ባል እሆንልሻለሁ ተባባሉ። አሁን እኔ ባላያችሁ እግዚአብሔር ያያችኋል በሉ። ደግሞ ጎሽ፣ በጣም አመሰግናለሁ። ተባረኩ። ከዚህ በኋላ በተቻለ መጠን አብዝቼ ሰላማዊ ባል፣ ሰላማዊት ባል፣ ሰላማዊት ሚስት ይቅርታ እሆንልሃለሁ፣ ሰላማዊ ባል እሆንልሻለሁ። ጌታ ይርዳን። የቤት ትልቁ መሰረት ሰላም ነው ወገኖች። እና የመጀመሪያው መስማትና መስማማት ነው። መስማትና መስማማት። ስማ ሚስትህን። መጽሐፍ ቅዱስ ምን ይላል? ሳራ የምትነግርህን ቃል ሁሉ ስማ ይለዋል እግዚአብሔር ለአብርሃም። ስማ ማለት በይስሐቅ ልደት ጊዜ እስማኤል ሳቀ። በዚህ ጊዜ እንዴት ይስቃል ብላ ሳራ በጣም offended ሆነችና አባር አለችው። አባር፣ ይችን ሴት አባር ስትለው ተጨነቀ አብርሃም። ከዛ እግዚአብሔር መጣ፣ ምትልህን ስማ። ድሮም ቢሆን እኔን ሰምተህ አይደለም ወደ አጋር የሄድከው፣ እሷን ሰምተህ አይደለም ወደ አጋር የገባኸው። አሁንም የምትልህን ስማ፣ አሁንም የምትልህን ስማ። ለልጁ እኔ አምላክ ሆነዋለሁ፣ ቦታ አዘጋጅለታለሁ። የምትልህን ስማ። ሳራ የምትነግርህን ቃል ስማ። አንዳንድ ጊዜ ሚስቶች የሚነግሩንን መስማት ጥሩ ነው። ለምሳሌ በዚህ በዚህ ቦታ አትንዳ፣ አደጋ ይደርስብሃል ካለች መስማት ጥሩ ነው። መስማት ጥሩ ነው። አንዳንዴ ይታያቸዋል፣ ሊደርስብህ ይችላል። ሴቶች በጣም ይታያቸዋል። ስለዚህ መስማት ጥሩ ነው። በጣም ጠንቃቆች ናቸው፣ ጎበዞች ናቸው። አንዳንድ ጊዜ አብረን በመኪናው ስንሄድ ከባለቤቴ ጋር GPS ዋ፣ እኔ ስሟን ብርቄ ነው ምላት፣ ብርቅ ስለሆነ ቃሏ፣ GPS ዋ turn to the left ትላለች። የእኔ ደግሞ live የሆነችው ሚስቴ ደግሞ ሌላ GPS በቀኝ በኩል ይሻለናል ትላለች። እኔ የትኛዋን ልስማ እላለሁ። የትኛዋን ልስማ? እችን መንግስት ያስቀመጣትን ብርቄን GPS ዋን ልስማ ወይስ አንቺን ልስማ አለና ሚሻለኝ ግን አንቺን መስማት ነው እላለሁ። አንዳንድ ጊዜ ብርቄ በዙሪያ ትወስደኛለች። እችኛዋ ሚስቴ ደግሞ በአቋራጭ ትወስደኛለች። ታውቀዋለች መንገዱን። ስለዚህ እሷን የበለጠ መስማት ጥሩ ነው። አንዳንድ ጊዜ ደግሞ ብርቄ ትሻላለች ከእሷ። ያን ጊዜ በትህትና አስረዳለሁ። ሳራ የምትልህን ስማ። እሱ ብቻ አይደለም፣ ባልሽ የሚልሽን ስሚ። በጣም ጥሩ አስተሳሰብ ያላቸው የተባረኩ ባሎች አሉ። በትዳር ውስጥ መስማትና መስማማት በጣም አስፈላጊዎች ናቸው። እነዚህ ሁለቱ በጣም አስፈላጊ ነገሮች ናቸው ወገኖች፣ በጣም አስፈላጊ ናቸው። አልሰማ ብለን በዚህ ምድር ላይ ብዙ ጊዜ ብዙ ዋጋ እየከፈልን ነው። እንዲያውም አንዳንድ ሰው ከውጭ ነው፣ አንቺ በቀደም የነገርሽኝ እኮ እውነት ጥሩ እውነትሽን ነው፣ በእናትሽ እነ እከሌ እኮ ሲያወሩ ሰማሁ፣ ጓደኞቼ እኮ ነገሩኝ ብሎ ይመጣል። በጣም ያበሳጫታል። መቼም መመለስ ጥሩ ነው፣ ግን ያበሳጫታል። የውጭ ሰው ነው የምሰማው ነው የምትለው። ስማት እሷን። አንተ በቀደም የነገርከኝ እኮ ልክ ነበርክ፣ እነ እከሌ እኮ ሲናገሩ ሰማሁ፣ ፓስተር ሲናገር ሰማሁ። ጥሩ ነው መቼም ፓስተርን መስማት፣ ጥሩ ነው መቼም ጓደኞችን መስማት፣ ግን ባልሽን ስሚ። መስማት፣ ሚስትን መስማት፣ ባል መስማት ጥሩ ነው። አንድ ድራማ ኢትዮጵያ እያለሁ በኢትዮጵያ ቴሌቪዥን አየሁ እና የሚገርም ነው። እስከ ዛሬ ድረስ አልረሳውም። ሁለቱም ድራማ የሰሩ ሰዎች ሞተዋል። አንደኛው አለባቸው ተካ የሚባል ሰው ነው። ሌላዋ እንግዳ ዘር ነጋ የምትባል ሴት ነች። እስካሁን አስታውሳለሁ ስማቸውን ሁሉ። ድራማው ምንድነው? ባልና ሚስት ሆነው ነው የሚሰሩት። ሚስትየዋ በር ላይ ቁጭ ብላ ጥጥ ትፈትላለች። ጥጥ እየፈተለች፣ በደንብ ጥጥ እየፈተለች፣ በቃ እየፈተለች፣ ከዛ ባልየው የሆነ ቦታ ሊወጡ ቸኩለዋል እና ልክ ሊወጡ ሲሉ ሚስትየዋ አንድ መመሪያ ታስተላልፋለች። እንዲያው በቁሞት ያችን ዕቃ ያቀብሉኝ። ሰውየው ደግሞ እምቢ እንዳይል ማርያም ትቁምሎት ትላለች። እንዲያው በቁሞት ማርያም ትቁምሎት ያችን ዕቃ ያቀብሉኝ ትላለች። ሰውየው ያመጣል። ትንሽ ቆይታ ያችን ደግሞ ያችኛዋን ዕቃ ደግሞ እንደው በቁሞት ማርያም ትቁምሎት ያችን ደግሞ ያቀብሉኝና ይሂዱ ትላለች። ያችንም ይሄዳል። ሶስተኛ እንደው በቁሞት ያችኛዋን ደግሞ ያችኛዋን። ሰውየው ይሄ ነገር እምቢ እንዳይል በሃይማኖት ነው የመጣችበት፣ እሺ እንዳይል ቸኩሏል። ስለዚህ በአራተኛው ሲመጣ ሰውየው እየተንፏቀቀ መጣ፣ እየዳኸ መጣ። ምክንያቱም በቁሞት ስለምትል ሴትዮዋ እየዳኸ መጣ። ብዙ ትዳር አልታዘዝ ብሎ የሚድህ ሞልቷል። እየተንፏቀቀ እድገት የለ፣ ካቻምናም ያው፣ አምናም ያው፣ ዘንድሮም ያው። እርስ በርሳችን ብንሰማማ፣ እርስ አንዳችን ሌላችን ብንታዘዝ፣ ያን ጊዜ ቤታችን ያማረ፣ ህይወታችን የሰመረ ይሆናል ወገኖቼ፣ የሰመረ ይሆናል። ብዙ ቤት ውስጥ እኔ ጉብኝት ስሄድ እንዳየሁት ብዙ የሰርግ ፎቶ የለም። የሰርግ ፎቶ የለም። ከዚህ ትምህርት በኋላ የሰርግ ፎቶአችሁና የሰርክ ፊታችሁ አንድ አይነት እንዲሆን እመኝላችኋለሁ። የሰርግ ፎቶና የሰርክ ፊታችሁ፣ የሰርግ ፎቶአችሁና የሰርክ ፊታችሁ። ሰርክ ማለት day to day ማለት ነው። ኤልያስ የሰርክ መስዋዕት አቀረበ ይላል። የዕለቱን መስዋዕት ማለት ነው። ለምንድን ነው የሰርግ ፎቶ? አልበሙ ሁሉ ተጠቅልሎ ተቆልፎበታል። በቃ ለምን? የሰርግ ፎቶውን ሲያይና ሰውየው የሴትዮዋን የሰርክ ፊቷን ሲያይ አንድ አይደለም። የሰርግ ፎቶ ፈገግ ብላ ነው የተነሳችው።
የሰርክ ፊቷ የክረምት ሰማይ ይመስላል። ጭፍግግ ብሎ በረዶ ሊያወርደው ነው። ስለዚህ ይጋጭበታልና ፎቶውን በቃ አስገባው። የሰውየውን ፎቶ ስታየው ፈገግ ብሎ 45 ዲግሪ አቅፏት ፎቶ ተነስቷል። ሰውየውን ግን ይህን አሁን ያለውን ግን ሰውየውን ስታየው ግን ጭፍግግ ያለ ነው። ስለዚህ ይጋጭባታል። ከዚህ ትምህርት በኋላ የሰርግ ፎቶአችሁና የሰርክ ፊታችሁ አንድ አይነት እንዲሆን እመኝላችኋለሁ። አንድ አይነት እንዲሆን።